አንድ ላይ ዘኖች ባልና ሚስት።
Couple ባልና ሚስት ነው። የተወለድኩት የት ነው መሰለህ? አብነት። የአብነት ልጅ ታውቂያለሽ?
አላውቅም።
የአብነት ልጅ ነኝ። አብነት ነው የተወለድኩት። ብዙ ሰፈር ኖሬያለሁ በጣም፣ አየር ጤና፣ ሳሪስ፣ ላፍቶ፣ ቱሉ ዲምቱ ሀገሩን ሙሉ ኖሬያለሁ። በቃ።
እኔ የተወለድኩት ለንደን ነው።
አይ።
ያደግኩት አዳማ ነው። ያው ተወልጄ መጥቼ ማለት ነው። በልጅነት ህፃን እያለሁ ገና ነው የመጣሁት። አዳማ ናዝሬት ነው ያደግኩት። እስከ 16 ዓመቴ ድረስ እዛው አዳማ ቆየሁ። ከዛ አዲስ አበባ ሰሚት ገባሁኝ። ከዛ ወደ ቱሉ ዲምቱ ሄድን፣ ሰፈር ቀይረን አይደል? እና 19 ዓመቴ ነው። 20 ሞላኝ።
ኧረ እሺ፣ 19።
እስማም ለዋሽ ነበር ትንሽ 20 ሞላኝ። ያው ምንም ትውስታ የለኝም እዛ እያለሁኝ፣ ምንም ማስታውሰው ነገር ስለሌለ፣ ተመልሼም የሚሄድም አላማም ስለሌለኝ ቱሉ ዲምቱ ተመችቶኛል።
አይ በጣም ደስ ይላል። ራቅ ማለት ምናምን ሰላም አለው ብቻ ብለህ ከተማ ለመሆኑ ደስ ይላል። ደስ ይላል።
ከማያውቁት መልአክ ከሚያውቁት ሴጣን ይሻላል አይደል የሚባለው። በአባቴ እንግሊዛዊ ነኝ፣ በእናቴ ኢትዮጵያዊ ነኝ። ኢትዮጵያዊነቴን ነው የምወደው እንዴ አይደል?
ምን ጥያቄ አለው?
ምን ጥያቄ ስላላየሁትም ነው እንዴ።
እ?
ይህንን የመሰለ ሀገር የትም የለም እኮ፣ እኛን የመሰለ ሰው የለም።
ልክ ነሽ።
በፎቶ ነው የማውቀው አባቴ። በተቀረ ምንም ግንኙነት የለኝም በሱ side ካሉ ሰዎች ጋር፣ በቃ በእናቴ ሁሉም ነገር።
ልጅነቴ አዎ፣ ደስ ይላል። ግን ያው ብዙ ማረሳቸው moment ኦችም አሉ።
የእኔ በጣም ያስጠላ ነበረ። ምን አስዋሽኝ። ደስ የሚል moment ኦችም ይኖራሉ። ልጅ ስትሆን ሁሉ ነገር ደስ ይላል ምናምን። የአንዳንድ ሰው ደግሞ በጣም በከባዱም ያለፈም አለ። እኔ በከባዱ በሚያስጠላ ሁኔታ ነው ያለፈው ባይ ነኝ። ስል የሆነ አሉ በቤተሰብ የሚመጡ ችግሮች፣ በሰፈርም እነዛ እነዛ ችግሮች በጣም ያስጠሉ ስለነበር የኔም ልጅነት ላይ ተጽዕኖ ነበራቸው እና ልጅነቴ ለእኔ አሪፍ አይደለም። ማስታወሳቸውም ነገሮች ጥሩ ስላልሆኑ፣ ልጅነት ብለህ ስታስብ የሚመጡልህ ነገሮች አሉ አይደል? እነዛ እነዛ ጥሩ ስላልሆኑ ልጅነቴ አሁን ላይ ያለሁትን እኔን ነው የምወደው ከልጅነቴ ይልቅ ማለት ነው። ኢንስታግራም ላይ ነው የተገናኘነው።
Social media፣ ኮሮና።
ያው ማንም ሰው እንደሚያደርገው አወራን በ text፣ ኮሮና ላይ ነበረ። ከዛ ተገናኘን። አዲስ አበባ ስመለስ እኔ አዳማ ነበርኩ ለኮሮና ሄጄ ማለት ነው፣ ትምህርት ሲዘጋ የዛኔ።
ያለንበት ምናምን ነገር time just ሁለታችንም mentally ልክ አልነበርንም መሰለኝ በየፊናችን። So ስናወራ more መግባባት ጀመርን። የሆነ ሰላም አይምሯችን ያገኘው ስናወራ ነው። በዛ ነው የተገናኘነው
አንድ አይነት አስተሳሰብ ላይ ስትሆን ትግባባለህ ብዙ ጊዜ ነው።
በሰዓቱ።
በዛ ተግባባን። ያው በችግርም ቢሆን የተገናኘ ነው። በዛ ተግባባን። ለዚህ በቃ።
ወደዚህ አምርቶናል ማለት ነው። እንደዚህ ከመጠያየቃችን በፊት ብዙ ነገር አውርተናል ማለት just መጠያየቁም እንትን
ያው እንደ ጓደኛ ነበር የጀመርነው። ማንም ሰው ጓደኛዬ ምናምን እንዳትባባሉ ማለት
አይ መጠያየቁ የሆነ ሰዓት መጠያየቁ ራሱ አስፈላጊ አልነበርም። በጣም ተቀራርበን ግልጽ ሆነ ሰው በቃ ከምንደባበቅ ውስጣችን ያለው ስሜት ብለን የሆነ ቀን አወራ ነው ያበጠው ይፈንዳ ብለን እንደዛ ነው።
ነው። እንደዛ ነው።
ግን ያው እኔ ነኝ የጠየኩት። Obvious ኩራታም ናት በጣም፣ እኔ ነኝ የጠየኩት።
ምን ማለት ነው?
ትኮሪያለሽ በጣም።
ሴት ነኝ እንዴ? በደንብ አድርጌ ነው።
እሺ፣ እኔ ነኝ የጠየኩት ብቻ።
ያው አወሳስቦ ነው የጠየቀው። ይሄ ቀጥታ ሳይሆን ይሄ
እምቢ እንዳትል አደረገኝ።
እስቲ ሀሳብሽን ልወቀው type of አጠያየቅ አለ አይደለ? እምቢ ብትልም እንዳልገረጣ አይነት አጠያየቅ አለች አይደል? በእሷ ነው የጠየቀው እና okay ብዬ already እኔም interest ኡ ስለነበረኝ በጓደኛ ብዙ ጊዜ አውርተን ነበር። ይሄ relationship ውስጥ እንግባ ከሚለው ነገር በፊት 2 ወር ምናምን ዝም ብሎ ኢንስታ ላይ አግኝተው የምታወራው የተመቸ ሰው አለ አይደለ? እንደዛ ነበርን እና በዛ ጊዜ ውስጥ ያው የሆነ ስሜት ይፈጠራል ስትቀራረብ ምናምን እና already እኔም ስለነበረኝ okay why not ልሞክረው አልኩኝ። ገባሁ። እሱም እንደተለያየ እኔም እንደተለያየ ነው ደግሞ ማውራት የጀመርነው። የሚገርመው ነገር
መለያየት ነገር ብዙ ምንድን ነው የሚባለው? ተለያይተን ከሌላ ሰው ጋር ምናምን ሳይሆን ጥሩ mental እንትን ላይ ያልነበር ነው።
የተፈላለግንበት ሰዓት ነበር የተገናኘ ነው ብዬ ነው የማስበው። ስለ ራሳችን ሳይሆን ስለ ሰው ነው ያወራነው።
ወሬያችን ራሱ በሰው ነው የተጀመረው። ስለ ሰው መጥፎነት አውርተን ማለት
መጥፎነት ማለት ሰው እንዴት እንደዚህ ግን ተደርገሽ ታውቂያለሽ ምናምን።
ነው። በጣም የተለያየ ሰው አለ፣ የማትጠብቋቸው ይጎዱኛል ብላችሁ የማታስቡት በጣም ግን መጥፎ ሰው አለ ብዙ ጊዜ ነው።
አዎ ልክ ነው። እና እንደዛ ነበር ያወራነው። ሰው እንደዚህ እንደዚህ ብዬ ምናምን just አማክሪኝ አይነት ነገር፣ እሷም አለችኝ። So same ነገር ላይ ነበርን፣ አንድ አይነት mindset ስለነበረን በዛ ሰዓት more እንድንግባባ ረድቶናል አይደል?
በነገራችን ላይ ይሄ normal ሴትና ወንድ የሚጀምረው conversation እንዴት ነሽ ምናምን እስቲ ፎቶ ላኪልኝ ምናምን አይነት ወሬ ብንጀምር ይሄን ያህል እንደዚህም አንኖርም ነበር አብረን።
አዎ እንትን አንልም ነበር።
ማለት አንድ አይነት mindset ላይ ያልንበት ምክንያት እሱ ነው። እዛ ላይ ባንሆን ኖሮና normal ወሬ የምጀምረው አይነት አጀማመር ቢሆን የሆነ ሰዓት ይሰለቻል ምንም ቢሆን፣ እና እሱ ነው አብሮ ያቆየን ብዬ አስባለሁ። የማይታመን ፍጡር ነው ለእኔ በቃ ባጭሩ። በጣም ብዙ የተለያየ ሰው አለ እዚህ ምድር ላይ። በጣም በቃ
እኔ እንኳን እንደሱ አላስብም። ማለት ሰው ይለያያል፣ ግን
ሰው አልቀርብም እኔ ሲጀመር በጣም ነው። ቅድም ጠይቀኸኝ ነበር ለምንድነው ዝም የምትይው አላልከኝም? ሰው ቀርቤ ማንኛውም ሰው መጎዳ ስለሚመስለኝ ሰው አልቀርብም። እኔ ሰው ለእኔ ሰው በቃ የሚጎዳ ነገር ማለት ነው። ከዓላማዬም የሚያሰናክለኝ ነው የሚመስለኝ። ለአንተስ?
ማለት ጥሩ ሰው ማግኘት ይከብዳል አለ፣ ግን ጥሩ ሰው ማግኘት ይከብዳል በዚህ ሰዓት አለ ብዙ ጥሩ ሰው ግን
በጣም ጭራሽ በዚህ ሰዓት ሁሉም ሰው ራስ ወዳድ ስለሆነ ለራሱ ስለሆነ፣ እኛም እኮ ራስ ወዳድ ነን፣ ግን at least ለሰው መጥፎ ባናስብ ይሻላል ባይ ነኝ።
አናስብም እንትን አንልም።
በጣም ብዙ መጥፎ የሚያስብ ሰው አለ ጥሩ መስሎ ቀርቦ አይደል?
አዎ
ያው የሌላውንም ሰው እንዳታምን ያደርጋል። አንድ ሰው በጎዳ ወይ ሁለት ሰው በጎዳ ብዙ ሰው ትጠላለህ፣ ሰው እንዳትቀርብ ያደርጋል። አሁን እንደኔ ማለት ነው። አንድ ሰው ሁለት ሰው ወይ ሶስት ሰው ጎድቶኝ ነው ሰው እንዳለ በቃኝ ያልኩት።
Cheat ተደርጎብሽ ያውቃል?
እኔ በከባዱ ነው አይደል?
እኔ አይደለሁም እንዴ ሌላ ነገር አስመሰለኝ።
በከባዱ። አይ እሱ አይደለም እንዴ፣ በስመ አብ እሱ አይደለም። እንደውም የተለያየ relationship ውስጥ ተጣልተን ነበረ ምናምን አላልኩም? የዛን ሰዓት ላይ
እንደዛ ላይ የተገናኘ ነው። Just ምን አዛ ነገር ነው ብቻ ለበጎ ነው ደስ የሚለው ሁሉ ነገር
ደስ የሚል ትማርበታለህ። ምንም ቢሆን cheat ም አረገም አላረገም his loss ነው። ለዛ እኛ ግን ተምረን ያለፍነው ምንም ቢሆን ተጎዳው አትልም።
እና ያ ደግሞ ያ ባያጋጥመን ደግሞ አሁን ያለን ነው ሰው አንሆንም ነበር።
ተማርኩ ማለቱ ይሻላል፣ ለበጎ ነው።
ሰው ለበጎ ምንም በዛ ሰዓት አዛ ነገር ቢሆን እንኳንም ተፈጠረ እላለሁ። Just ወደዚህ ስለመራኝ
አስተምሮ ያልፋል ምንም ቢሆን።
ስለዚህ like ከዛ ስሜት ስላወጣሽ thankful ነሽ ለሱ ማለት ነው።
በጣም
የሆነች ነገር አመሰግናለሁ የምትይኝ።
ወደሽ
የኔ ፍቅር thank you በጣም ብዙ ጊዜ አመሰግኘዋለሁ።
ትንሽ ችግር የለም።
ሲጀመር
አዎ ችግር የለም፣ በቂ ነው እንዳታስብ።
emotional ሆናለሁ።
ተይ።
ምን ያህል ታምኚዋለሽ?
አይ ታምነኛለች ጥግ ድረስ
አይ አመስግኝ ምናምን ስትል ትንሽ እንትን አልኩኝ።
አታስብ። በጣም too emotional ትሆናለች ነገር
ሁሌ ነው ደግሞ
ተይ። አይ ካሳለፈችው ነገር ነው እሱ ልረዳለሁ። ካሳለፈችው ነገር ነው።
ካሳለፍኩት ነገር አንጻር ስለሆነ ነው እንጂ። አዎ እንዴ ማለት የሀዘን አይደለም ማለቅሰው፣ በጣም ደስ ስለሚለኝ ነው ማለቅሰው። ያወጣኝ ነገር በቃ በጣም ብዙ ችግሮች ስለነበሩ በጣም ደስተኛ ስለሆንኩኝ ነው ማለቅሰው እንጂ ሀዘን አይደለም።
አታስብ። አይ ነው
ከደስታ የማትቆጣጠረው ነገር ነው እንደዛ ሁሌ every time እንቀጥላለን።
አታስብ። ከጓደኛ በላይ family ም ነን፣ ጓደኛም ነን፣ boyfriend እና girlfriend ነን፣ couple ነን። በቃ ብዙ ነገር ነው ብዬ ነው የማስበው። ሰው ላጣት አልፈልግም በምንም ምክንያት፣ ምንም ቢፈጠርም ያው ሰው እንጣላለን፣ ግን ምንም ቢሆን እንደዚህ አይነት ሰው ብዙ ሰውም ስለመከረኝ ነው ማለት ብዙ ሰው ማለት ከእኔ ትልቅም Mostly ትልቅ ሰዎች በእልህ ምናምን በትንሽ ነገር ተጣልተው ይቆጨኛል ብሎ ብዙ ሰው ነግሮኛል። So ያንን ስህተት I think ላለመድገም ነው እየሰሩ ያለሁት። ማድረግም አልፈልግም። At least ልማርበት ሰው ከመከረኝ። እንደሷ የሚሆንልኝ እንደማላገኝም አውቀዋለሁ፣ እንደሌለም ስለማውቅ I think ይሄ በቂ ነው ብዬ ነው የማስበው።
እሺ እንግዲህ አሁን አብራችሁ እንደምኖራችሁ መጠን የቤት ውስጥ ስራ ላይ እንዴት ናችሁ?
አይሰራም።
ማ እንዴ?
አይ ቀልዴን ነው፣ ይሰራል። እቃ ግን ቢሞት አያጥብም። ኧረ ሽንኩርት መክተፍ የጀመሩ እኮ እራሱ እኮ በቅርብ ነው።
አውቃለሁ፣ ማጠብ እና አላውቅም ነበረ። ማን አስተማረ?
እንዴ እንዴት አታውቅም?
እንዴ እንዴት አውቃለሁ? ሽንኩርት ከተፍ እኮ።
ከእናትህ ጋር የኖርኩ አውቆ ደግሞ ስራ ያበላሻል። ተው በቃ እኔ እሰራዋለሁ ብዬ እንድቀበለው ማለት ነው።
አውቄ አይደለም፣ በቃ በሰው ካልሆነ ልክ አይደለም።
አውቀህ ነው። እኔ ደስ አይለኝም
እንደዚህ ጥረግ ከተባ እንደዚህ ከጠረኩ ደስ አይላትም።
እንዴ።
ምን ላድርግ?
በዛ ላይ ደግሞ ታጥፎ የተቀመጠ ልብስ እንደዚህ ይረጫዋል እያወጣ መሬት ላይ ማለት ነው። ከዛ ደግሞ አያስገባም፣ አውቆ ትቶት ነው የሚሄደው እኔ እንዳስገባ ወይ ደግሞ አስገባ ስለው ቀስ ይላል በቃ እንደዚህ ወይ ይጥላል።
አይደለም እንዴ እና መግባቱ አንድ የሚፈለገው ቆይ
በቃ ተው ሂድ ምናምን ብዬ እኔ እንዳረገው ማለት ነው፣ እንድናደድ ማለት ነው። እኔ እንዳረገው ሁሌ ሁሌ ሲያጸዳም ወይ የሆነ ነገር ያበላሻል፣ እኔ ተቀብዬው እንድሰራ ማለት ነው።
አይ አላበላሽም፣ አውቀሽ ነው እራስሽ።
ራስማ ሲሰለችህ አንዳንዴ ጥሩ አድርገህ ትሰራለህ። ጥሩ አያደርግም እኮ ማለት አይደለም፣ ግን አንዳንዴ ሲሰለቸው ይሁን ላለመስራት ይሁን ምን ይሁን እኔ ለማናደድ ይሁን
አዎ mood ውስጥ ካልሆንኩማ ትንሽ ገፋ አደርግላታለሁ።
እኔ mood ውስጥ ሆኜ ነው እንደ የምሰራው ለእኛ ብዬ ነው እንጂ።
እሺ እሺ አስተካክላለሁ።
እንጂ
በቃ ታባት ምግብ ሁሉንም ትሰራለች። እንግዲህ ደስ የሚል ምኑን ልምረጥ ማለት ሁሉ ነገር አሪፍ ነው ብዬ ነው የማስበው። ምግብ መስራትም ቤቱንም take care እንደ ሴትነቷ ነገሮችን ማስተካከልም everything perfect ናት። እንደውም እንደ እድሜው አይደለም፣ እሱ ደስ ይላል። ሁሉንም ብል የሚሻለው ባለሙያ ናት። በቃ የቤት እመቤት።
እኔ ልንገርለት ፍርፍር በጣም ይወዳል። ካለ ፍርፍር አይበላም ቤት ውስጥ። ፍርፍር ስሪ፣ ቁርስ ምሳ ፍርፍር ስሪ። እኔ በቃ አይ ሰለቸኝ፣ ሽሮ ይሁን ወይ ፓስታ ይሁን ወይ ድንች ይሁን ወይ ምስር ይሁን ካላልኩ ፍርፍር ሀሳብ ስጥ ሲባል አፉ ላይ የሚመጣው ፍርፍር ነው።
እኔ እንግዲህ
በቃ ፍርፍር በጣም ይወዳል።
እሺ ምን ላድርግ የምወደውን እንትን ከማለት
እቃ ማጠብ በጣም ይጠላል። የሚጠላው ነገር ቅድም ሳልናገረው ይሰራል አንዳንዴ።
ሌላ ነገር አደርጋለሁ። Just ከማጠብ አለ አንዳንዴ። እሺ እናወራለን።
እናወራለን። እኔ happiest moment የምለው አሁን የገባንበት ቤት በጣም ደስተኛ ነበርን።
አሁን ያለንበት ቦታ ደስ ይላል።
ያኔ የሚያስጠላ ከሆነ ይሄኛው በጣም ደስ ይል ነበር። ስለ ቤት በዚህ እድሜ ያው ከባድ ነው። ፈልጎ ማግኘቱ ራሱ በጣም ትልቅ ፈተና ነበረ። በስመ አብ ደላላ ምናምን ምናምን ያስቸግሩ ነበር። ልጆች ናቸው ብለው ስለሚያስቡ እንደዚህ ወጣትም ቤት ልከራይም ብሎ ሲሄድ አከራዩም ያው ቅድም እንዳልነው ለሱስ ለማበረታታት ነው፣ ለሺሻ ነው ምናምን ብለው ያስባሉ።
ይመስላል
እና መጨረሻ ላይ ያገኘናቸው ሰዎች በጣም በቃ ደስተኛ ነበርኩኝ እኔ እዛ time ላይ።
ደስ ይላል።
አሁንም በዛ ቤት በጣም ደስተኛ ነኝ።
ብዙ ጊዜ ድምፅህ ጎርነን ይላል
ጎርናና አይደለም ቀስ ብዬ ስለማወራ ነው።
እያየሁ እና
ቀስ ብሎ እያሰበ ስለሚያወራ እንጂ
ከጓደኞቼ ጋር እንደዚህ አይደለም የማወራው።
እንዴት ነው?
በጣም በቀጭን ድምፅ ነው የማወራው። አሁንም እያጎረነንኩ ሳይሆን just እያሰብኩ እያወራሁ ስለሆነ ነው።
እንዴ
Drug ተጠቃሚ ድምፅ
ምን አገናኘ? ኧረ ምንም በሳይንሱ ላይ የተረጋገጠ ነገር ያለው አይመስለኝም።
ሊሆን አይ ሰው እንደዛ ሊያስበው ሰው እንደዛ ያስባል። ፀጉሬን ሲያይ ያው የኛ ሀገር ሰው ደግሞ ገና እንዳየህ ነው የራሱ ማንነት አንተ የሚፈጥረው ራሱና በቃ ፀጉር ካሳደግክ ወር ፀጉር እንትን ካለ ሱሪ ምናምን ብዙ አላስጠብብም፣ ግን ከጠበበ ይሄ ቀጥታ ወይ ምንድነው መመቴ ነው ላቦሮ ነው የሚባለው ሰው ያንን ነገር ሰው እንደሚያስብ አውቃለሁ። እንደውም ከዚህ በፊት ምንም ነገር ላይ እንትን ስንል ሰው ሌላ ነገር ነው የሚመስለው። Even ቤት መከራየት ስናስብ ከእነዚህ ሺሻ ቤት ሊከፍቱ ነው ምናምን ሰው እንደዛ ነው የሚያስበው።
ዝም ብሎ አይተው ገምተው ስላንተ የማያውቁትን ነገር ማውራት በጣም ይወዳሉ።
ከዚህ በፊትም ስቱዲዮ ምናምን ነበርና ከጓደኞቼ ጋር ስንሰራ ፖሊስ ምናምን ይላካል። Like በቃ በእኛ ኤጅ ስለሆኑ ሰው ደግሞ ሌላ ነገር ነው expect የሚያደርገው እና ሲመጡ በቃ ግቡ ቡና ጠጡ ብለን አይተው ስራችንን ሲሄዱ ይገረማሉ። እና የመጀመሪያ ሰው ለሚሰጥ አስተያየት አልጨነቅም።
ግን አሁን just በ social media ምናምን ሰው ስለሚያውቀን ያውቃል everything ደስ ይላል። መንገድ ላይ ሲያገኝ ፎቶ አለ፣ በተለይ እሷ ምናምን ደስ ይላል። መጀመሪያ ግን መጥፎ አስተሳሰብ አለ። በቃ ልክ ፀጉር ሲያይ ራስታ ነው፣ አሺሺ ስባል ምናምን እንደዚህ ነው የሚያስበው ሰው። ያንን ነገር ግን ያው በስራችን ነው ማየት የሚቻለው። ስራችን ይመልሰዋል ብዬ ነው የማስበው።
ሚስት ነኝ እስካልኩ ድረስ ያው እወድሻለሁ እወድሃለሁ ምናምን መባባሉ አይደለም፣ መተጋገዝ አለ። በቃ ምን ልበል፣
በተግባር?
በተግባር እብይና ልቅር I love በማቀፍ
እሺ፣ ሌላ?
ልሳማ።
ኧረ ሰው ፊት ተይ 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 ተይ።
ኧረ እባክህ ስም የማናውቅ ያስመስል። እሺ እሽኮረመ ማለት
የምርህን ነው?
አዎ አዎ፣ የምር ነው።
አዎ
አትስምህም?
አይ just
አትወዳትም?
እንዴ
ከወደድካት ነው
አይ
ኧረ ቢቀር ነው የሚሻለው።
ለምን? ከዚህ በፊት ስማ
አይ ሰው አስተያየቱ ጥሩ ስላልሆነ
ምን አለ?
የእኛ ሀገር ሰው እንትን አይደል አይናፋር ነውና አታድጉም የሚል ነገር ስላለ
አዎ ያስቸግራል።
አራዳ ነው።
ለእኛ እንግዲህ እንደዚህ ነው።
ወደ ቀጣዩ ጥያቄ እንሂድ።
Okay ነው okay ነው እንዳስደነግጥሽ ነው።
አይ አልደነገጥኩም፣ ግን የምር አይ አልደነገጥኩም።
እሺ እሺ
ስለ ልጅ አስባችሁ ታውቃላችሁ?
አናውቅም አናውቅም።
አናውቅም፣ ገና ነን፣ እሱን እናውቃለን።
አይ እኛም ገና እኮ ነን የልጅ ማሰብበት። ብዙ ጊዜ አብረህ እኖራለሁ ምናምን ስትል ኧረ ልጅ ቤተሰብ የሚፈራው ይሄንን ነው። በነገራችን ላይ ወንድና ሴት አብሮ ሆነ ማለት በቃ ልጅ የሚመጣ ነው የሚመስላቸው።
አዎ
እንደዚህ ተያያዝክ ማለት ልጅ ነው ብለው የሚያስቡት፣ ወይ እንደዚህ ስታወራ ልጅ ነው የሚሉት። ይህ አስተሳሰባችን መቀየር አለበት እላለሁ። አንድ ኢትዮጵያ በጣም ችግር አለብን። ሰው እንደዚህ አይተን ጃጅ የምናደርገው አዎ
አይ ካዩት ነገርም ይሆናል ብዙ እንደዚህ አይነት ነገሮች ይፈጠራሉ፣ ግን
maybe ድሮ ጥንቃቄ ስለሌለ በእነሱ ጊዜ ልጅ ዝም ብሎ ይመጣ አይደለም። ልጅ ከመጣ ደግሞ ግዴታ መጋባት አለብን። አሁንም ዘመኑ እንደዛ ነው የሚመስላቸው።
fear ይደረጋል።
አዎ
ግን ያው እኛ ከዛ በላይ ትልቅ ነን ብለን ነው የምናስበው። ይሄ ነገር ትንሽ ነገር ነው።
አዎ፣ ብዙ አላማ ስላለን ልጅ የለበትም እዛ ውስጥ።
እንደዚህ እቺል ትንሿን ነገር መረዳት አያቅተንም ብለን አናስብም። እናውቃለን ልክ እንዳልሆነ፣ በዚህ ሰዓት ልክ እንደማይሆንም። So የኛ ያ ነገር ትልቅ challenge አይደለም ለኛ። Time ኡን እንዳልሆነ እናውቃለን። ቀላል ነገር
ይመጣል። ያ አይመጣም ማለታችን አይደለም፣ ግን ጊዜው አይደለም።
ሰዓት አለው።
ገና ብዙ ማምጣት የሚጠበቅብን ነገሮች አሉ፣ ልጅ ከመምጣቱ በፊት ማለት ነው።
Happen ቢያደርግስ?
አያረግም።
ቢያደርግ እንግዲህ የፈጣሪ እንትን ነው ማለት ከኛ አቅም በላይ ከሆነ ከተፈጠረ እንግዲህ ምንም የምታደርገው ነገር የለም።
ያው እዛው ጊዜው ላይ ስንሆን ብንወስን ይሻላል።
ግን ያው
አሁን እንዲህ እንዲያረጋለሁ እንዲያረጋለሁ ሲፈጠር ነው እንጂ የምታውቀው አሁን አታውቀውም። ዝም ብሎ አሁን ልለው የነበረው ነገር ለራሴ ራሱ አስደነገጠኝ። ታውቃለህ፣ ብዙ ነገር አይምሮ ውስጥ ሊገባ ይችላል። በአሁን ሰዓት እንደዚህ ሲጠይቀኝ ማለት ነው። ብዙ ነገርም መጥቷል። ልለውም የነበረው ነገር በጣም እንትን ነው እና ያኔ እዛ ቦታ ላይ ሆኜ ሲኖር ብወስን ይሻላል። አሁን እንደዚህ ያደርጋለሁ ከምል። ቁንጅና በጣም ይጎዳል ስልህ አሁን relationship cheat ተደርጎብኛል ምናምን ያልከው አለ አይደለ? አንዳንድ ሰው ለምን ብሎ እንደሚቀርብ አንዳንድ ጊዜ ግራ ነው የሚገባ፣ ቆንጆ ሰው ስትሆን ማለት ነው። አንዳንዴ ከእሷ ጋር ጓደኛ ነኝ ከእሷ ጋር እንትን ነኝ ምናምን ምናምን ብሎም ያንተንም ነገር ወደ ራሱ ማምጣት ፈልጎ የሚቀርብሃል። አንዳንዴ የእውነትም ያንተን ውስጥ ውጭህን ሳይሆን ውስጥህን አይቶ የሚቀርባልና አታውቀውም። ብዙ ጊዜ የምትጎዳበት ይበልጣል ከምትጠቀም።
Basically ምንድን ነው ምንም ሳይኖር የሚቀርበው ሰው ምንም እንደሌለ ስለምታውቅ ለጥቅም አይደለም።
ይሻላል። Future ስለ ሁለታችንም ይሄ አሁን ያለው የ teenager አስተሳሰብ እና የኛ በጣም የተለያየ ነው። ብዙም ጊዜ ብለነዋል ማለት ለጉራ ምናምን ሳይሆን ከቤተሰብም ጋር ስለማንኖር ምንም ድጋፍ ምንም ምንም ከሰው ስለማንጠብቅ የራሳችንን ብቻ ስለሆነ መጀመሪያም እንደ ጓደኛ መሆንን ያወራነው ዩቲዩብ ስለመክፈት ስለ ቲክቶክ በቃ ብር ስለመስራት ላይ ብቻ ነው።
ያወራነው፣ ስለ relationship ስለ ምናምንም አይደለም። ከችግሮቻችን ቀጥሎ ስለ ስራ ነበር የምናወራው እና የሆነ ሰዓት ላይ ፍቅር ሆነ። ያው አስተሳሰብ ቅድም እንዳልኩት እና future ኣችን ላይ ነው።
የሆነ ቀን plan out አደረግነው። ከዛ I think እያደረግነው ነው መሰለኝ።
አዎ፣ ከዚህ በላይ plan out ያደረግናቸው ነገሮች እንዳለ አሁን ቆንጆ እየሄደ ነው። ሁሉም ነገር እያየናቸው በራስ መቆም የሚባለው ነገር ቀድሞ ነው። የብዙ ሰው ትንሽ 20 ላይ 30 ላይ ቤተሰብ ሲያስጨንቀው ምናምን ነው የሚመጣው። እኛ አሁን መጣ ድንገት ማለት ነው። ወይ dependent መሆን independent መሆን እየተቻለ ብዙ ሰው ከባድ ይመስለዋል፣ ግን ቀላል ነው ማለት ቀላልም አይደለም።
Life ነው፣ ቀላልም አይደለም ግን ያው
አዎ ቀላልም አይደለም ከባድም ነው። ግን ከቤተሰብ ተለይቶ ተነጥሎ መኖር መሞት የሚመስለው ሰው አለ። በቃ ምንም ነገር ማድረግ አልችልም ከቤተሰቤ ውጪ፣ ቤተሰቤ እንዲህ ካልረዳኝ ምን ሆናለሁ? የሰርግ ዕለትም ለመውጣት የሚከብደው አለ፣ እንኳን እንደዚህ ዝም ብሎ መውጣት ማለት ነው። በቃ ቤተሰብ ወለደ አስጨንቀን አይደለም የተወለድነው፣ ተወለድን መጣን እዚህ ምድር ላይ።
ግን
እስከመጣን ድረስ ደግሞ የራሳችንን life ነው መኖር ያለብን። ቤተሰብ ላይ እዚህ ላይ ተቀምጦ ከመኖር በራስህም የመጣ ነገር ደስ ይላል።
ይሻላል።
ቤተሰብ ከሰጠ ይልቅ እኔ ነኝ ሰርቼ ያመጣሁት ማለት በጣም ደስ ይላል። ቤተሰቤን የሰጠኝ ብለህም በኩራትም አታወራም። ከዛ
More ደግሞ እነሱንም proud ማድረግ።
ራስ
እንዴት accept አደረጉት ቤተሰቦች?
አላደረጉት ባጭሩ የእኔ ጭራሽ የእሱ እንደውም በጣም ደስ ይላሉ የእሱ ቤተሰቦች። የእኔም ያው ሴት ልጅ እኔም ሴት ልጅ ብትኖረኝ ያው ይከብዳል፣ ይገባኛል።
ያው ሴት ልጅ ስለሆነች ከባድ ለዛ ነው።
የቤተሰብም አስተሳሰብ ግን ያው እየተረዱት ነው አሁን prove ማድረግ።
መጀመሪያ ላይ ይከብዳል ለእነሱም፣ እኔም እሷም ሴት ልጅ ቢኖረን እንዲህ አናደርግም። ከባድ ነገር ነው። ግን
የእሱም እናት እንደዛ ነው የምትለው፣ ሴት ልጅ ብትኖረኝ
still አሁንም ብንሄድ ይቀበሉናል፣ ምንም ችግር የለውም። ግን እኛ የምንፈልገው ቦታ እስኪደርስ ነው እየጠበቅን ያለነው። በእነሱ side okay ነው።
ለመከራከርም እንዲመች የሆነ solid proof ያስፈልጋል። ማለት የሚታይ progress፣ በቃ ትክክለኛ ነገር ከማውራት አርገ ነው ማሳየት ይሻላል ብለን።
ያኔ ይሻላል ብለን ነው እንጂ ያው already life ጀምረናል። So ነገሮችን በቃ እንደ አቅም ማድረግ ነው እና ለነገ ማሰብ ነው።
ከመዝናናት። አዎ በቃ ዋናው ስለ ወደፊት ስታስብ ለነገ ዛሬ የምታወጣው ወጪ ከነገ ተጽዕኖ ምን አለበት ብለህ እስካሰብክ ድረስ ምንም የቸገረን ነገር የለም እስከ ዛሬ ድረስ።
ለነገ እያሰብን
Already አስበንበት ስለገባ እኔም 3 ዓመት 4 ዓመት እሱን ከማግኘቴ በፊት አዲስ አበባ መጥቼ ብቻዬን ኖሬያለሁ። ለዛ ከውጭ ብር እየተላከ ምናምን ስለሆነ አውቀዋለሁ ብቻ መኖር እንዴት እንደሆነ፣ saving ኡም ምናምን ምናምንም ማለት ነው።
ትልቅ ነገር ነው። ያ እንደዛ ስለሆነ ያው እንደ normal ሰዎች እንደ እናንተ ነው እኛ የምንሆነው።
ከዛ
ትልቅ ነገር የለም።
እሺ፣ ከሁለታችሁ በፍቅር ማን ነው የሚበልጠው?
የሚበልጠው እኔ ነኝ።
አንቺ ነሽ አይደለሽ?
አዎ እኔ ነኝ።
ይሆናል። አይ ነሽ።
እና
አዎ አመንኩ፣
አዎ እንዴት ነው የማይሆነው?
አምኛለሁ። አስቤበት አልጨቃጨቃት።
አዎ እኔ ብሆን እጨቃጨቅ ነበር።
ልክ ነህ።
እኔ ነኝ ብትል።
እሺ፣ እንደዚህ በቀላሉ እጅ ትሰጣለህ ብዬ አልጠበኩም። By the way እንዴ እኔስ
አይ proof ስላደረገችልኝ ነው በብዙ ነገር። አሁን ሌላ ጊዜ ቢሆን አሁን ግን prove አድርጋልኛለች። እኔ አልናደድም፣ እናደዳለሁ፣ ግን ስናደድ temper አጣለሁ ምናምን። ምንም ቢሆን መንገዷ አላስትም። እሷ እና በቃ እሷ ናት፣ በአጭሩ እሷ ናት።
ያው አንዳንድ አሁን አንተ ሚስት ቢኖርህና ስትናደዱ ትነጋገራላችሁ፣ የማይሆን ነገር እንትን ይላል ምናምን እና አንድ ሰው በቃኝ አቦ እንደዚህ ካለችኝማ ትቅርብኝ አትወደኝም ማለት ነው ምናምን ብሎ ከማሰብ በቃ ተናዶ ነው ብሎ ዝም ማለት ይሻላል። እሱም ነው መሰለኝ ንግግር ያቆየን፣ መታገስ ምናምን ማለት ነው። ትዕግስት ነው ዋናው ነገር ለሰው ልጅ። ባልና ሚስትም ነን ብለን ስናወራ እንዲሁ ዝም ብሎ እንደዚህ ተያይዞ እየተሳሳሙ ለመኖር ሳይሆን በቃ ትዕግስት አለ መሀላችን ላይ በጣም።
ለዛ ነው።
አንዱ ሲናደድ አንዱ መረጋጋት፣ እኔ ስናደድ እሱ ይረጋጋል፣ ተይ ምናምን ማለት ነው። በቃ ይሄ ነው፣ ምንም ሌላ ሚስጥር የለውም።
ቅናት ላይ
እንዴ ሰው ነን እንቀናለን። ምን አስዋሸኝ እንዴ? በጣም ነው የምቀናው እኔ እንዴ።
ትቀኛለሽ?
አትቀናም?
እኔ እቀናለሁ?
አትቀናም?
ያው ምንም የሚያስቀና ነገር አድርገን አናውቅም።
አዎ፣ ነገር
Boundary ያችንን ከሰው ጋር እንጠብቃለን። ባልና ሚስት እስከሆንን ድረስ ጓደኛ ጓደኛ ነው፣ ሚስት ሚስት ነው። ስለዚህ gap አለ በሁሉም ነገር ላይ እዛ።
እንጂ maybe ከሌላ ሰው ጋር ስታወራ ምናምን መቅናት ሊኖር ይችላል። ሌላ ሰው ላይ ግን ጭራሽ አታወራም። ሌላ ሰው ካዋራትም ፊቷ ራሱ ያስደነግጣል። ለእኔ ራሱ ይደነግጣል።
ስራ ላይ ራሱ እሱ ነው የሚያወራው። እኔ ጭራሽ ጥያቄ ስጠይቅ ስለ ስራ እናደዳለሁኝ።
እኔ ላይ የማዋራው
ምንድን ነው እንደዚህ የሚጠይቀኝ ለስራ አይደል እንዴ እላለሁ።
እኔ ላይ የማዋራው በቃ ምንም ቢሆን
Detail እንዲህ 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 ነው ስጠይቅ፣ አዎ በቃ የጠየቀችውን ጥያቄ ያችን ያችን ነው እንጂ ዝርዝር።